የአፍሪካ ጊዜው አሁን ነው። አብረን ከድህነት ጉድጓድ፣ አለመተማመንና ክብርን ከመለመን በፍጥነት መውጣት እንችላለን። በኢኮኖሚ ውህደት ሀብቶቻችንንና እውቀታችንን በማጣመር አጀንዳ 2063ን በጋራ ማሳካት እንችላለን። ሰላም እንደምን ቆያችሁን ውድ የፈታ ዴሊ ቤተሰቦች፣ አስቀድመን የጠቅላይ ሚኒስትር ዶክተር አብይን መልእክት አስቀድመን የዛሬውን የትኩስ መረጃዎች መሰናዷችንን ጀመርን። በቅድሚያ ርዕሶቹን እንጠቁማችሁ። ጌታቸው ረዳ ስለ አነጋጋሪው ዘረፋ ምላሽ ሰጠ። ዩኤስኤድን በመዝረፍ ክስ ዓለም እያብጠለጠለው ያለው ህወሓት በጌታቸው ረዳ በኩል ምላሽ ሰጥቷል። ዘረፋውን እኛ አልፈጸምንም፣ ግን የፈጸመውን እናውቃለን ብሏል። ሙሉን መደመጥ ያለበት ምላሹን ይዘንላችኋል። በጦር ግንባር መረጃዎቻችን ከሱዳን የተነሳው የህወሓት ጦር ተደመሰሰ። ከሰሞኑ በኢትዮጵያ የሚገኘው የጁንታው ኃይል ቆርጦ በሱዳን በኩል ካሉት ጋር ለመገናኘት ያደረገው ሙከራ መክሸፉን አድርሰናችሁ ነበር። አሁን ደግሞ በሱዳን በኩል በአራት አቅጣጫ ከበባ የሞከረው የህወሓት ኃይል ያላሰበው ገጥሞታል። ይህን አስደናቂ ገድል በዝርዝር ይዘንላችኋል። በሌላ በኩል ጁንታው ዳሎልን ለመቆጣጠር ያደረገው ሙከራ መክሸፉም በትኩሱ እጃችን የደረሰ የጦር ግንባር መረጃ ነው። ከዚህ ስናልፍ መሰሪያዋ ሳማንታ ፓወር ከኦባሳንጆ ጋር ስለ ጦርነቱ ተወያየች። ድምጿ ጠፍቶ የቆየችው ሳማንታ ፓወር አሁንም በኢትዮጵያ ጉዳይ እንዳልተኛች የሚያሳይ መረጃ ወጥቷል። ልትከታተሉት የሚገባ ርዕሰ ጉዳይ ነው። ወደ ሌላኛው መረጃችን ስናልፍ ኤርትራ ለአሜሪካ መረር ያለ መልእክት አስተላልፋለች። ለምዕራባውያን ሸብረክ ማለትን የማታውቀው ኤርትራ አሜሪካን ልክ ልኳን ነግራታለች። ኢትዮጵያን እንደ ሶማሊያ የማፈራረስ እቅድሽን ሳይቀር አውቄያለሁ ስትል እጅሽን ከኢትዮጵያ ላይ አንሺ ብላታለች። ሙሉውን በዝርዝሩ አካተነዋል። አሜሪካ በአፍጋኒስታን ጥላ የወጣቻቸው ንብረቶች ዓለምን እያነጋገሩ ነው። በታሊባን ወታደሮች እጅ ጥላ የወጣቻቸው ዓለም የሚጓጓላቸው የጦር አውሮፕላኖች ጉዳይ አሜሪካን ምን አስባ ነው እያስባላት ይገኛል። በውጭ መረጃችን የምንመለከት ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘን። ጌታቸው ረዳ ስለ አነጋጋሪው ዘረፋ ምላሽ ሰጠ። ከሰሞኑ ታላላቅ የዓለም ሚዲያዎች ሳይቀር በአማራ ክልል የዩኤስኤድ መጋዘኖች ላይ ዘረፋ የመፈጸሙን ዜና ሲቀባበሉት እንደነበርና የበርካቶች ጣትም ለዘረፋው ህወሓት ላይ መቀሰሩ ይታወሳል። ይህን ተከትሎ የህወሓት አፈቀላጤ የሆነው ጌታቸው ረዳ በትዊተር በኩል ምላሽ ሰጥቷል። በዚህ ምላሹም የዩኤስኤድ ተወካይ የሆኑት ሾን ጆንስ ህወሓትን ፊት ለፊት አልወነጀሉም ሲል ሲጀመር ማንም ዘረፋቸው ያለን የለም በማለት ለማስተባበል ሞክሯል። ጌታቸው ጨምሮም ዩኤስኤድ በአብይ መንግስት ጫና እየተደረገበት እንደሚገኝ እንረዳለን። ከጨፍጫፊው መንግስትና ከትግራይ ኃይሎች ወደ አንዱ እንዲያደላ ግፊት እየደረሰበት እንዳለ እናውቃለን። ነገር ግን ይህን ጨዋታ ከልክ ማሳለፍ ጠቃሚ አይደለም ብሏል። ከዚህ አስከትሎም እውነተኛ ዘራፊዎቹ ማን እንደሆኑ መረጃው አለን ብሏል። አቋማችን ግልጽ ነው ያለው ጌታቸው ምንም እንኳን በእንደዚህ አይነት ሁኔታዎች ውስጥ አንዳንድ ያፈነገጡ ተዋጊዎቻችን ለሚያሳዩት ያልተገባ ባህሪ መመስከር ባንችልም ዘረፋው በዋናነት የተቀናበረው በአካባቢው ሰዎች ስለመሆኑ ማስረጃ አለን ብሏል። ሁሌም እንደሚለው ጉዳዩ በገለልተኛ ምርመራ መጣራት አለበት የሚል አቋም ነው ያለን ብሏል። ከሱዳን የተነሳው የህወሓት ጦር ተደመሰሰ። በምዕራብ ጎንደር ግንባር አዲስ ጥቃት የከፈተው የህወሓት ታጣቂ ቡድን እንደፈረደበት የሞት ጽዋውን ተከናንቦ ተደምስሷል። በትናንትናው ዕለት በሱዳን አቅጣጫ ከቅማንት ጽንፈኛ ኃይል ጋር ሽፋን ለመያዝ የተንቀሳቀሰው ህወሓት እንዳልሆነ ሆኖ መበታተኑን የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገርና የምዕራብ ጎንደር ዞን አስተዳዳሪ አስታውቀዋል። በሱዳን አቅጣጫ ከቅማንት ኃይል ጋር ሽፋን ለመያዝ የተንቀሳቀሰው የህወሓት ታጣቂ ቡድን ለወሬ ነጋሪ ሳይተርፍ ተደምስሷል። ትላንት ከጠዋቱ 12 ሰዓት ጀምሮ የትህነግ ጦር ሽፋን በአራት አቅጣጫ በኩል በመክበብ ጦርነት ከፍቶ ነበር ያሉት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በሁሉም ግንባሮች በአካባቢው የጥምር ጦር አባላት ተገቢው እርምጃ ተወስዶበታል ብለዋል። በጦርነቱ የጠላትን ጦር በማገዝና በመምራት የአሸባሪውና ተስፋፊው የትህነግ ቡድን ሌላኛው ሴል ወይም ህዋስ የሆነው ጽንፈኛው የቅማንት ታጣቂ ቡድን አባላቱ እንዳሉበት የገለጹት ዋና አስተዳዳሪው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና የአካባቢው ወጣቶች በተደራጀ ሁኔታ ቀብረውታል ብለዋል። ውስን የሆኑት ጽንፈኛ የቅማንት ታጣቂ ቡድን አባላት በርካታውንና ሰላማዊውን የቅማንት ህዝብ እንደማይወክሉ የገለጹት አቶ ደሳለኝ ከጦርነቱ ውስጥ የወገን ጦርን በመቀላቀል እየተዋጉ ላሉና መረጃ በመስጠት ለሚተባበሩ የቅማንት ማህበረሰብ አባላት ምስጋና አቅርበዋል። በቲሃ በኩል ሽንፋንና ቱመትን ተከትሎ በአራት አቅጣጫ ከመጣው የጠላት ኃይል በሶስቱ አቅጣጫ የመጣው ቡድን ተደምስሶ ምርኮኛና ምርኮ እየተሰበሰበ ነው ተብሏል።
በአንድ አቅጣጫ ይህ ዘገባ በሚጠናቀርበት ጊዜም ውጊያ ላይ ሲሆን ጦርነቱ በቅርብ ሰዓት ሙሉ በሙሉ በድል ተጠናቋል። በዚህ ግንባር በርካታ የአሸባሪው ህወሓት ታጣቂዎች እንደ ቅጠል መርገፋቸውን አቶ አገኘሁ ተሻገር በትዊተር ባስተላለፉት መልእክታቸው አስታውቀዋል። አንድ ኩንታል ባቄላን አንድ ብረት ምጣድ ይቆለዋል እንዲሉ ህወሓት ያሰለፈው የሰው ማዕበል እንደ ሁልጊዜው ታጭዶ ተሰጥቷል። ታጣቂዎች የተባበሩት መንግስታት የስደተኛ መታወቂያ የያዙ መሆናቸው ይህን የሽንፋውን ድል ልዩ የሚያደርገው በሱዳን የተባበሩት መንግስታት የስደተኞች ድርጅት አባላትን መታወቂያ የያዙ ሳምሬዎች መገኘታቸው ነው። ይህ ኢትዮጵያ ስታቀርበው ለነበረው ተደጋጋሚ ክስ ትልቅ ማስረጃ ይሆናል ተብሏል። በተባበሩት መንግስታት የተመዘገበ ስደተኛ አይደለም ተዋጊ የፖለቲካ አስተያየት እንዲሰጥ እንኳን እንደማይፈቀድለት ይታወቃል። ተረጂ ስደተኛ የተሰጠውን በልቶ በተፈቀደለት ግዛት ብቻ እንዲኖር እንጂ ነፍጥ አንስቶ እንዲዋጋም ሆነ ሰላማዊ ሰልፍ እንዲያደርግ ፈጽሞ የተከለከለ ነው። የተባበሩት መንግስታት በአፋጣኝ የማስተካከያ እርምጃ ካልወሰደ የኢትዮጵያ መንግስት የሀገሪቱን ደህንነት ለመጠበቅ ሲል በስደተኛ ጣቢያው ላይ ተገቢ የሚለውን እርምጃ ሊወስድ እንደሚችል በጥብቅ ማስጠንቀቅ አለበት እየተባለ ነው። ደቡብ ሱዳን ውስጥ የቀሩ የህወሓት ደጋፊ ወታደሮችም ወደ ሰሜን ሱዳን ተሻግረው ህወሓትን የሚቀላቀሉበት እድል ሰፊ በመሆኑ ወይም በጋምቤላ በኩል ሰርገው እየገቡ ጉዳት ሊያደርሱ ስለሚችሉ የኢትዮጵያ መንግስት ልዩ ክትትል ሊያደርግባቸው ይገባል ተብሏል። በቋራ በኩል የገባው የጁንታው ኃይል ተላላኪው የቅማንት ቡድን አብሮት ተሰልፎ የነበረ ሲሆን ሰዓታት በፈጀው ውጊያ ለወሬ ነጋሪ ሳይተርፉ በጀግናው የአማራ ልዩ ኃይል ፋኖና ሚሊሻ እንዲሁም የኢትዮጵያ ዘብ በሆነው መከላከያ ሰራዊት ድባቅ ተመትተው አሸልበዋል። በምዕራብ ጎንደር ሽንፋን ለመያዝ በተደረገው ውጊያ የተደመሰሱ እልፍ ታጣቂዎች በማህበራዊ ሚዲያ ምስላቸው ሲጋራ አምሽቷል። በወሎ ወረባቦ ግንባርም በተመሳሳይ የህወሓት ታጣቂ ተከቦ ተደምስሷል። በትላንትናው ዕለት የህወሓት ታጣቂ ተሻግሮት የመጣው የሚሌ ወንዝ ንጋት ላይ በጣለው ዝናብ ሞልቶ ስለነበር ወደ ኋላ እንዳይሸሽ ሌላ ኃይል ሆኖበት አይቀጡ ቅጣት ሲቀጣ ውሏል። ወደ ወረባቦ ዘልቆ የገባው የትግራይ ወራሪ ኃይል ወረባቦን እንደለመደው ለመዝረፍና ሰብአዊ ጉዳት አድርሶ እንደ ድልድይ ተጠቅሞ ደሴና ኮምቦልቻ ለመግባት ያሰበው ወራሪው ኃይል በትላንትናው ዕለት በተቀናጀ ሁኔታ ማለትም በአማራ ልዩ ኃይል፣ ሚሊሻ፣ ፋኖ እንዲሁም ከሀገር መከላከያ ሰራዊት ጋር በመጣመር አመርቂ የሚባል ድል አስመዝግበው ውለዋል። የትላንቱን ውሎ ልዩ የሚያደርገው ጁንታው ተሻግሮት የመጣው የሚሌ ወንዝ ንጋት ላይ በጣለው ዝናብ ሞልቶ ስለነበር ወደ ኋላ እንዳይሸሽ ሌላ ኃይል ሆኖበት በየዳገቱና ሸለቆ ሲረግፍ ውሏል። በተመሳሳይ መረጃ የህወሓት አፈቀላጤው ጌታቸው ረዳ ግንባር ድረስ ዘልቀው እየተፋለሙት የሚገኙትን የአብን አመራሮችን ወጠጤ ሲል በማህበራዊ ትስስር ገጹ ወርፏል። የአማራ ተስፋፊ ልሂቅ ከአማራ አርሶ አደር ጋር እዚህ ግባ የሚባል ትውውቅ እንደሌላቸው ለማወቅ የአብን ወጠጤዎች፣ የሰሊጥ ደላሎችና የአንሙት ባየ ብዕር ኩሌዎቻቸውን መሬት ላይ የሌለ ቀረርቶ ስታይ ነው ያለው ጌታቸው፣ አርሶ አደሩ ከእውነት ጋር ታርቆ እየኖረ ነው፣ እነሱ የእምቧይ ካብ ይክባሉ ብለዋል። ለአብይ ego ሲባል አርሶ አደር ማስጨረስ እንደ ክብር የሚቆጥሩ ጉዶች አሁንም ከአቅማቸው በላይ የሆነን ድል እያማተሩ ለተጨማሪ ሮሮ እየተዳረጉ መሆኑን እያስተዋልን ነው ብለዋል። ጌታቸው ትላንት ያለቀውን በሺዎች የሚቆጠር የትግራይ ወጣት የሰማ አይመስልም። ዛሬም የተለመደ አይነት ፕሮፓጋንዳውን ለቋል። ጌታቸው ረዳ ሐሳቡን እንዲህ በታገል ሰይፉ ግጥም ቋጭቷል። ጠላቴን ስመርቅ ከፍ ያርግህ ወደ ላይ፣ ከስልጣኑ ሰማይ ያደርግህ ከፍ ከፍ፣ ከዚያ የወደክለት አጥንትህ እንዳይተርፍ ብሏል። በሌላ የጦር ግንባር መረጃችን ጁንታው ዳሎልን ለመቆጣጠር ያደረገው ሙከራ መክሸፉ ተሰምቷል። በበረሃሌ አስፓልት መንገድን በሞርታር ለመቁረጥ የተደረገው ሙከራ በአፋር ጀግኖች ከሽፏል። አሸባሪ ህወሓት ዳሎልን ለመቆጣጠር የአስፓልት መንገድ በከባድ መሳሪያ መትቶ ለመቁረጥ ያደረገው ሙከራ ከሽፏል። ቡድኑ ማዕድናት ወዳሉበት ወደ ዳሎል ለመገስገስ በረሃሌ ለመቆጣጠር የአስፓልት መንገድን በከባድ መሳሪያ መትቶ ለመቁረጥ ያደረገው ሙከራ የአፋር ጀግኖች መክተዋል፣ ለድልም በቅተዋል። ስለ ኢትዮጵያ ነፍሳቸውን የሚሰጡ ያልተዘመረላቸው የአፋር ጀግኖች በረሃሌ ላይ ታሪክ ሰርተዋል። ወደ ተከታዩ ርዕሰ ጉዳያችን ስናልፍ መሰሪዋ ሳማንታ ፓወር ከኦባሳንጆ ጋር ስለ ጦርነቱ ተወያየች። የአሜሪካ መንግስት የተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር እና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆነው በቅርቡ የተሾሙት የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ የመጀመሪያ ውይይታቸውን አድርገዋል። ሳማንታ ፓወር በማህበራዊ ትስስር ገጻቸው እንዳስታወቁት ኢትዮጵያ ውስጥ እየተባባሰ በመጣው ጦርነት ምክንያት ከፍተኛ ችግር ውስጥ ላሉት ሰብአዊ ተደራሽነት አስቸኳይነት ዙሪያ ስምምነት ላይ መድረሳቸውን አስታውቀዋል። ሳማንታ ፓወር በዚሁ መልእክታቸውም ከቀድሞ የናይጄሪያ ፕሬዝዳንት ጋር መገናኘታቸው በጣም ጥሩ ነው ብለዋል። የአፍሪካ ቀንድ ከፍተኛ ተወካይ ሆነው የተሰየሙት ኦባሳንጆ በቀጠናው የሚገኙ ዋነኛ ተዋናዮችና የሚመለከታቸውን አካላት በማነጋገር ዘላቂ ሰላምና መረጋጋት ለመፍጠር እንደሚሰሩ ጠቁመዋል። የቀድሞ የናይጄሪያ ፕሬዝዳንት ከፍተኛ የሆነ ፖለቲካዊ ልምድና በአፍሪካ መርነት ወይም ፓን አፍሪካኒዝም ላይ የተመሰረተ አስተሳሰብ እንዳላቸው የተገለጸ ሲሆን፣ በቀጠናው ስላለው ሁኔታ ያላቸው ከፍተኛ እውቀት ደግሞ ወሳኝ ነው ተብሏል። ኤርትራ ለአሜሪካ መረር ያለ መልእክት አስተላለፈች። የኢትዮጵያን የግዛት አንድነት እንደሚደግፍና በአፍሪካ ቀንድ የአሜሪካን ጣልቃ ገብነት እንደሚያወግዝ የኤርትራ ሕዝብ ነጻነት ግንባር አስታወቀ። የግንባሩ ዋና ጸሐፊ አልአሚን መሐመድ አሊ ይህን ያስታወቁት የኤርትራ አብዮትን 60ኛ ዓመት ምክንያት በማድረግ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ነው። አሜሪካ በአፍሪካ ቀንድ በምትከተለው የተዛባ ፖሊሲና በምታደርገው ጣልቃ ገብነት ምክንያት የቀጠናው ሀገራት በግጭት መታመሳቸውን ቀጥለዋል ብለዋል። ሀገራቸው ኤርትራ የኢትዮጵያን የግዛት አንድነት እንደምትደግፍና በኢትዮጵያ የውስጥ ጉዳይ የአሜሪካን ጣልቃ ገብነት እንደማትቀበለው አረጋግጠዋል። የአፍሪካ ቀንድን ለመበታተን ይፈልጋሉ። በሶማሊያ ያደረጉትንና ዛሬም በኢትዮጵያ እያደረጉት ያለውን ተመልከቱ። በኢትዮጵያ ውስጥ እየሆነ ስላለው ነገር ምን ያገባቸዋል? ይህ የውስጥ ጉዳይ አይደለምን? ሲሉ ጠይቀዋል። አሜሪካ በኤርትራና በኢትዮጵያ የውስጥ ጉዳይ ጣልቃ እየገባች ያለችው አሸባሪ ህወሓትን ዳግም ወደ ስልጣን ለማምጣት ያላትን ፍላጎት ስለማይቀበሉ ነው በማለት ይመልሳሉ። በኢትዮጵያ የሚፈጠር አለመረጋጋት በጥቅሉ በቀጠናው ሰላም ላይ፣ በተለይ ደግሞ በኤርትራ ሰላም ላይ ቀጥተኛ ስጋት ይደቅናል ነው ያሉት። የአሜሪካ አጀንዳ የአፍሪካ ቀንድን መበታተን ነው። የእኛ ምርጫ ደግሞ ከኢትዮጵያ፣ ሶማሊያ፣ ሱዳንና ጅቡቲ ጋር በትብብር በመስራት ሰላምን ማረጋገጥ ነው ብለዋል የኤርትራ ህዝብ ነጻነት ግንባር ዋና ጸሐፊ አልአሚን ሙሐመድ አሊ። በመጨረሻው መረጃችን አሜሪካ በአፍጋኒስታን ጥላ የወጣቻቸው ንብረቶች ዓለምን እያነጋገሩ ነው። ካቡል በሚገኘው ሐሚድ ካርዛይ አየር ማረፊያ ውስጥ የታሊባን ወታደሮች የአሜሪካ ጦር ጥሎ የወጣቸውን የጦር አውሮፕላኖችና የጦር መሳሪያዎች ይዘው የሚያሳዩ ምስሎች እየወጡ ነው። በቀነ ገደቡ መሰረት የአሜሪካ ጦር ከአፍጋኒስታን ሲወጣ በጠቅላላው 73 አውሮፕላኖች፣ 100 ተሽከርካሪዎችና ሌሎች ቁሳቁሶች ጥሎ ወጥቷል። የአሜሪካ ጦር ማዕከላዊ እዝ ኃላፊ ጀነራል ኬኔዝ ማኬንዚ ጦሩ ጥሎ የወጣው ንብረት በሙሉ ዳግም ጥቅም ላይ እንዳይውል ተደርጓል ይላሉ። አውሮፕላኖቹም በፍጹም ዳግም አይበሩም ብለዋል። የአሜሪካ ጦር በካቡል ጥሎ ከወጣቸው አውሮፕላኖች መካከል ጥቃት ለመሰንዘርና ለስለላ የሚውል MD 530 ሄሊኮፕተሮችና A29 አነስተኛ አውሮፕላኖች ይገኙበታል። ሰኔ ወር ላይ የአፍጋኒስታን ጦር በአሜሪካ መንግስት የቀረቡ 43 MD 530 ሄሊኮፕተሮችና 23 A29 አነስተኛ አውሮፕላኖች ነበሩት። የአንድ A29 አውሮፕላን ዋጋ 10 ሚሊዮን ዶላር ይገመታል። የአሜሪካ ጦር ሰራዊት የደንብ ልብስና ትጥቅ የታጠቁ የታሊባን ታጣቂዎች የአሜሪካ ጦር ጥሎት የሄደውን ግዙፉ CH 46 ሄሊኮፕተር ሲቆጣጠሩ የሚያሳይ ምስል የኤልኤ ታይምስ ዘጋቢ በትዊተር ገጹ አጋርቷል። የአሜሪካ መንግስት በካቡል በሚገኘው ኤምባሲ የነበሩ ሰራተኞችን ለማስወጣት ጥቅም ላይ አውሎት የነበረው ሄሊኮፕተር CH 46 ዳግም ጥቅም ላይ እንዳይውል በማድረግ ጥሎት ወጥቷል። የአሜሪካ ጦር ማዕከላዊ እዝ ኃላፊ ጀነራል ማኬንዚ ጦሩ ወደ 70 የሚጠጉ የፈንጅ ፍንዳታን መቋቋም የሚችሉ ተሽከርካሪዎችን ዳግም ጥቅም ላይ እንዳይውሉ አድርጎ መውጣቱን ተናግረዋል። ይህ አይነት ተሽከርካሪ አንዱ ዋጋ ከ500 ሺህ እስከ 1 ሚሊዮን ዶላር ይገመታል። የአሜሪካ ጦር ቢያንስ አንድ C130 ሄርኩለስ ማጓጓዣ አውሮፕላን በአየር ማረፊያው ጥሎ ወጥቷል። በተቀረው የአገሪቱ ክፍል ግን የአፍጋኒስታን መንግስት ጦር የታሊባን ጦርን ሲሸሹ ከአሜሪካ ያገኙትን የጦር ቁሳቁሶች ሳያወድሙ ነው። እስካሁን ትክክለኛውን ቁጥር ማወቅ ባይቻልም በአፍጋኒስታን ጦር ቁጥጥር ይዟቸው ከነበሩት መካከል 33 UH 60 ብላክ ሆክ ሄሊኮፕተሮችን ጨምሮ 167 አውሮፕላኖች በታሊባን እጅ እንደሚገኙ ይታመናል። ባለሙያዎች ታሊባን የአሜሪካ ጦር ጥሎ የወጣቸውን ቁሳቁሶች በአነስተኛ ደረጃ ጥቅም ላይ ሊያውላቸው ይችላል ይላሉ። ነገር ግን የታሊባን አብራሪዎች ስልጠና አለመውሰዳቸውና የመለዋወጫ አቅርቦት አለመኖር ታሊባን የአሜሪካን ጦር አውሮፕላኖች እንዳይጠቀም እክል እንደሚሆኑበት ባለሙያዎቹ ተናግረዋል። ከዚህ ውጭ የታሊባን ወታደሮች ሌሎች የአሜሪካ ጦር መሳሪያዎችን እየተጠቀሙ ነው። የታሊባን ልዩ ኃይል አባላት አሜሪካ ሰራሹን M4 ጦር መሳሪያ ታጥቀው ታይተዋል። ባለሙያዎች እንደሚሉት ሌላው ለታሊባን ወታደሮች ከፍተኛ ጥቅምን ይሰጣሉ የተባሉት የጨለማ መነጽሮች ናቸው። አሜሪካ ባለፉት 20 ዓመታት በአፍጋኒስታን በቆየችባቸው ዓመታት 16,000 ገደማ መነጽሮችን ለመንግስት ጦር አበርክታለች። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።